እያልኩ ነው።
ልዝፈን?
አዎ ዝፈን።
እሺ። አቦን ያለኝ ሚካኤል አለኝ የፈጠርከው ፍጡር አውሬ ሆኖብኝ። አቦ ኧረ ጌታዬ እኔ ዝፈን አሉኝ ዘፈንኩ።
አሽሙር መሆኑ ነው።
እንዴ እሺ።
ተንበርከክ።
ኧረ በለው፣ ኧረ መርዞ፣ ኧረ መርዞ መርዞ ነው። ኧረ ተው አንተ ሰው፣ ኧረ ተው አንተ ሰው፣ ኧረ ተው አንተ ሰው፣ ስሸሽ አታባረኝ፣ አታባረኝ፣ አታባረኝ። ለአንተም ክፉ በዛ እኔንም መረረኝ።
ወይኔ ገና ነው። የማንም ሽንታም ቤት እንደሌለኝ ዘላለሜን ጫካ ላይ ሁን ኑሬ። ወይኔ ወይኔ ገና ነው። ቢልልኝ፣ አንተ ቢልልኝ።
አቤት።
ወይ ዘልቀ ነው በል።
እኔማ ወደ ታች ወረድ ብዬ ስለኛ ምን እንደሚያወሩ እየሰማሁ ነበር።
እና ስለኛ ምን ያወራሉ?
የማያወሩት ነገር የለም።
ቢልልኝ።
አቤት።
አጣራ ብዬ እንደላኩህ ፖሊሶችስ ምን ይዶልታሉ?
የፖሊሶች ነገርም አይድረስ ነው የምልህ።
እኔ ገና ነው እጅ አልሰጥም። መቼውም ቢሆን እጅ አልሰጥም።
አንዳንድ ሰዎች ደፍሮ ነው፣ አንዳንድ ሰዎች ቤተ ክርስቲያን አቃጥሎ ነው ይላሉ።
ሴታ ሴት ይልቅ ወጣ እንበልና ነገሮችን ሁሉ ቃኘት ቃኘት አድርገን የሚዘረፍና የሚቀማ ነገር ካለም ቃኝተነው እንምጣ።
መልካም።
በል ቢልልኝ።
አቤት።
እንንቀሳቀስ።
እሺ።
አንተ ጥጋቡ።
አቤት።
እንደው ምን ሆነህ ነው? በል በዚያው ቀልጤ ቀረ ማልጄ ገስግሼ እንደው ብጠብቅ ብጠብቅ ቀልጠህ ቀረህ እኮ።
እሱማ ልክ ነህ። እንግዲህ ምን ላድርግ ብለህ ነው? ጨቅሌ ተው እንጂ ምን ላድርግ?
እንደው አንተ ችግር አለብህ። በማለዳ ደርሰን እንመጣለን እያልሁ እያወቅኸው ገበያውን ዛሬ ውጥንቅጡ እኮ ነው የሚወጣ።
እች የተረገመች ጠዋት ተነስተሽ ጉዳይ አለኝ ተነስተሽ ቁርሴን አብስይ አልኋት። እንግዲህ ተኝታ 10 ጎረጎር አለፈች። ያው እንግዲህ
እንደው ተላው ላይ ይኸውልህ መድኃኒዓለም ምን ሜና በሆድህ ለቆብሃል እንጂ እውነት ይኸው አፌን ታልሻርኩት እዚህ ቤት አልወጣም የምትለው ነገር አለ። እኔ ቀጭ አላረኩም እኮ ስወጣ።
ለሞተለ ጨቅሌ እኔ ዳግም እንዲያው አይደገመኝም። እንዲያው እዚህ ባህል እንድማል አንድ ጨቅሌ።
በል እንሂድ እስኪ። ሆኖስ እንዲያው ያ የተረገመ መንገድ ባያገኘን አይ።
ቀኑ ራሱ ቀትር ሆኗል። አሁን ሳንተ
ሰው ሁሉ ሂዶ አልቋል እኮ እንዲሁ ተሰው ጋር እንኳ ተደባልቀን ምን ደርሰው።
ዝም ብለህ
እንዲያው ነህ።
ቆይ እሱ ተማን በልጦ እኔን ታክል ሀገር የሚያሸብር?
ሽንታም ሽንታም ጉድ እኮ ነው አለ። አሁን ይኸውልህ መንገደኛውን ሁሉ እያንቀጠቀጠ በአፍንጫው ነው አሉ የሚያቆም። ያማ ባንቻቸውን ባለፈው በአፍንጤ ማሯ ያቆማል።
እስቲ ልሙትልህ።
እስቲ ቅንበዋ ጊዮርጊስን ዝም ብሎ በአፍንጫዋ አሁን 3 ቀን አሰንብቶ ሲበቃው ለቆ መተው። አሁን ያች ሴትዮ ይኸውልህ እንዲያው አንጀት ነው የምትቆርጥ።
እንዲያው ልብሷን እንኳ በስርዓት ሳትለብስ ነው እየተንዘባዘበች ቤት የመጣች።
3 ቀን?
3 ቀን አሰንብቶ።
3 ቀን?
ጭቃ ይልበስ እንዲያው 3 ቀን አሰንብቶ።
እንዲያው ድፍን 3 ቀን?
ዋና 3 ቀን አሰንብቶ ላካት።
ተጫውቶባት ያለው ነው።
አላግጦባት ይኸው ባሏም እዚያ ይልወሰወሳል፣ አልሆንለት አለ ቢል ቢል።
ባሏን ነበር እንዲያው እግሩ ከንቱ መጣል።
ሰው ፈራጅ አለ።
እናማ እንዲያው እግሩ ከንቱ ጥሎ እሱን እንዴት ሚስቱን ጭራሽ 3 ቀን፣ 3 ቀን።
በልማ ሂድ ዝም ብለህ። እንግዲህ ጥጋቡ ምን ያርግ እሱ? እሱም ቢሆን እኮ ወንድ አልሆን ብሎ አይደለም፣ ወንድ ነው። እንደኔና እንዳንተ ወንድ ነው። ግን አልቻለም። ሰይጣን ነው አሉ፣ ይነሰነሳል አሉ እንደ አውሬ ሰውየው።
እንዴት ሰውየውን እኮ ይኸውልህ አጣርቻለሁ። እንዴት ነው እሱ ማን ስለሆነ ነው ገጀራና አንካስ ይዞ አገር የሚያሸብር?
ደግሞ መሳሪያም አልይዞም እንዴ?
መሳሪያ እኮ የለውም። ችግሩ እሱ ነው። መሳሪያ የለውም።
አንተ ሰውም እንዲያው አንድየውን አክብሮታል።
እሱማ አክብሮት ነው እንጂ እንዴት መሳሪያ ያልያዘን ደግሞ ሽፍታ ብሎ ዝም ማለት ተው እንጂ።
ቀዳዳ እኔ ጋር አይገናኝምና አላሳየውም።
አይ ጨቅሌ፣ አንተ እኮ ተጫዋች ነህ። እስቲ እንሂድ በል። አንተ እኮ ዝም ብለህ ነው። ና ጨቅሌ።
ምን ማለት ነው ተጫዋች ነህ ማለት?
ተጫዋች ነህ። እኔ ጨቅሌ።
እኔ ወንድነት ያንሰኛል እንዴ?
ተቀየምከኝ።
ያንሰኛል። ቆይ ቆይ፣ ወንድነት ያንሰኛል እኔ?
ኧረ ጨቅሌ፣ እዚህ መሀል ላይ አንተና እኔ ገና በሌለበት ናቸው።
አነጋግርህ ነዋ። ዋ እንዴት እኔ እፈራለሁ እንዴ?
በል በቃ።
በል አሁን ተነስ።
ሂድ። ና እንድ በል እንግዲህ።
ሂድ እንጂ።
ሰዓት ረፍዷል።
ጭርቅርቅ በእናትህ ቶሎ እስቲ።
አንተ ሰው ድምፅህን ቀነስ አድርገው፣ እዚህ ግድም ይኖራል እኮ ነው የምልህ።
አትጭርቅርቅብኝ ወደዚያ። ምን አባቱ ቢኖርስ፣ ምን አባቱ ምለቀው ነኝ እንዴ?
ጨቅሌ።
ጨቅላው እኮ ነኝ፣ አታውቀኝም? ያ መዳም እለቀዋለሁ እንዴ?
ጨቅሌ።
አቤት።
ኧረ አደብህን ግዛ፣ ቀነስ በል።
አትጭርቅርቅ ወዲያ ተው፣ እንደሱ አትሁን።
እኔ
ከጀርባዬ ትቆማለህ ያልኩህ ወዳጅ እኮ ነው።
እድሜ ልኩን ዋርካ ለዋርካ ሲዞር የኖረ መጋኛ እኮ ነው።
መጋኛ ሰው እኮ ነው መጋኛ፣ ሰይጣን ነው እያለ እሱን የሚያከባብረው እንጂ እኔ ባገኘው ቀነድሸው።
ለነገሩ እውነትህን ነው። ሰው ነው እንደዚህ መጋኛ ሰይጣን እያለ እዚህ ጀብድን ጀግንነቱ የሰጠው።
በላ አንተም እንዲያ ስልህ ጊዜ ቀስ በል እንጂ፣ ቀስ በል።
እውነትህን ጨቅሌ። እኔ ግን እንዲሁ ይሄ ሰፈሩ መንደርተኛው ቢሾመኝ እንዲሁ ጎርጬ ነበር የማመጣው።
ቢሾምህ እሱን።
እና እንግዲህ
ገና ነውን አንተ ጎርጠህ ልታመጣው?
እና እኔ ጥጋቡ ተማናንሽ።
ኧረ ወዲያ ሰይጣን ይጎርጠህ ርኩስ። ላ በስመ አብ ወወልድ ወመንፈስ ቅዱስ። ጥጋቡ፣ ጥጋቡ፣ ጥጋቡ።
ቆይ።
ምንድን ነው?
ተደፋ፣ ተደፋ።
ኧረ ደፊ ድፋ። ምንድን ነው?
ይሄ ወርቅ ነው ያ ሰይጣን።
ሰይጣን?
አዎ።
ሰይጣን? ከየት አባቱ ነው የመጣ?
ጸሎት አድርግ።
ጸሎት?
ጸሎት አድርግ።
ይሄ ምኑ ጸሎት አደረኩት?
ውዳሴ ማርያም ድገም።
ገና ነው የላከብን።
ገና ነው። ስሙን አታንሳ አልኩህ። ቀስ ቀስ በል አልኩህ።
አይ አባቴ መድኃኔዓለም ምኑን አሳየኝ።
ቆይ፣ ቆይ፣ ቆይ እስኪ፣ ቆይ እስኪ። አዎ፣ የለም። ውዳሴ ማርያም ደግሜ ነው። አዎ፣ ተረስ፣ ተረስ፣ ተረስ።
በሽታ የያዝህ። ቀድሞውንም እኮ ዝም ብለህ ነው የምታንቀጠቅጠኝ እኔን ጭምር።
ተረስ። ንፋሱ ሽው አድርጎኝ እኮ ወስዶን ነበር አብሮ። ተረስ። ጨቅሌ። ፈራሁ። እንሂድ።
ምንድን ነው ያየነው?
እንሂድ።
ምንድን ነው ያየነው?
ሰይጣን ነው።
ሰይጣን ነው?
ትንሽ ቆይቶ መጋኛ ነው የሚሆን። ተረስ አንተ። ጨቅሌ፣ ና፣ ና።
ዱላህን እንኳ በስርዓት ያዝ እስቲ። ለምኑ ውድውድ ነው? ና።
ምን ነው አንተው?
እዚያ ከታች ሰፈር ከቀዮ መንደር ሁለት ወደ ገበያ የሚመጡ ሰዎች አሉ። እናም ስለ አንተና ስለ ሰይጣንነት እያወሩ ነው።
አሃ፣ ስለ እኔ ነው?
አዎ።
በል አንተ በኋላ በኩል ጠብቅ።
እሺ።
እኔ በፊት እቀድማለሁ።
እሺ።
እንካ።
በስመ አብ ቅዱስ።
ደግሞ ያን ሰይጣን ደግሞ የኔ ወርቅ ነው ያልኸው ቅድም።
ሰይጣን አይባልም፣ የኔ ወርቅ ነው የሚባል። ናማ
ይሁዲያ ደግሞ ስም አውጣለት እንጂ እንዲያያልህ ና በል አንተ ጥጋቡ።
እባብም ይኖረዋል። ቀስ በል።
እየወጣን ነው። ጥጋቡ።
አቤት።
መንገድ ተሳሳትን።
ተሳሳትን።
ተሳስተናል። መንገድ ተሳስተናል።
ተሳስተናል።
ሂድ ሂድ በል ዙር መንገዱን አይለረስ።
ጨቅሌ ደግሞ እንደገና ተሳሳትን።
አሁንም
ውጣ ሽንታ ማን ነው አጋንንት አንተ?
ሰላም
ኧረ ጥጋቡ ነው ሰይጣን።
ማን ነው ሰይጣን? ነውጣ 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 አይ ሽንታ ውጣ ነውጣ ነውጣ
ጥጋቡ አንተ ነህ ሰይጣን። አይ እንውጣ። እሺ ውጣ። ጥጋቡ።
አቤት።
ጥጋቡ።
ና ናውጣ።
እሺ።
አይ ሽንታ አቤት።
አንተ ሰይጣን።
ወሸላውን ልቁረጥለት።
ኧረ ስለ እግዚአብሔር።
ምን ይሻላል? ምን ይሻላል? አንተ ውሻ ልጅ!
ወየው እናቴ፣ ወየው እናቴ፣ ወየው እናቴ።
አይ ሽንታ
ኧረ ስለ እግዚአብሔር ትሆን።
ተነስ።
ኧረ ስለ እግዚአብሔር።
ተነስ ብያለሁ።
እሺ።
ተነስ ብያለሁ። ተነስ።
ልነሳ።
ጨቅሌ እንቃሉለው።
እንዴት እንዴት ተንሰራራችሁበት በል።
የለም ይቅርታ።
የግዛትና የጫካ የኔ መሆኑን ዘነጋችሁ ማለት ነው።
አልዘነጋንም።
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 ጌታዬ አልዘነጋንም እኮ።
አልዘነጋንም።
ተቀመጥ ተቀመጥ።
ተቀመጥ።
ተነስ ተቀመጥ።
ወይ ወይ ዛሬ ወይ አባቴ መድኃኒዓለም፣ ኧረ ምን ጉድ ነው?
ተነስና ዝፈን። አንተ ዝፈን።
ማን ነው እኔ?
አዎ አንተ ዝፈን። ተነበል።
ጥጋቡ።
አጨብጭብለት። አጨብጭብ አጨብጭብ።
ወይ ኧረ ስለ እግዚአብሔር ተሆን እንዴ!
ዝፈን እያሉ ዝፈን።
እኔ አሁን የት ይመጣልኛል ዘፈን? እንዴት ብዬ ነው ልዝፈን?
ዝፈን ነው የምልህ። አዎ።
እሺ።
ዝፈን እያልኩ ነው።
ልዝፈን?
አዎ ዝፈን።
እሺ። አቦን አለኝ ሚካኤል አለኝ የፈጠርከው ፍጥር አውሬ ሆኖብኝ፣ አውሬ ሆኖብኝ አቦን አለኝ፣ አቦን አለኝ ሚካኤል አለኝ የፈጠርከው ፍጡር አውሬ ሆኖብኝ።
አሽሙር መሆኑ ነው።
ኧረ ጌታዬ እኔ ዝፈን አሉኝ ዘፈንኩ። እንዴ እሺ።
ተንበርከክ። ያለህን አውጣ። ቶሎ በል ያለህን አውጣ።
እሺ።
አንተ አውጣ።
አንተ አውጣ።
ጨቅሌ አንተ አውጣ።
አውጣ ነው የምልህ።
ጨቅሌ አንተ አትሻልም? አንተ አውጣ።
ኧረ እናወጣለን፣ እናወጣለን፣ እናውጣ፣ እናውጣ።
እናወጣለን፣
ቶሎ በል።
ይሄ ያሻቦን መግዣ፣ ያሻቦን መግዣ ጥጋቡ ያሻቦን መግዣ እኮ ነው።
ማንንም ሽንታም አንበርክኬ እንደምነዳ አታውቅም?
ኧረ እናውቃለን፣ እናውቃለን፣ መንገዱን እናውቃለን፣ እናውቃለን፣ እናውቃለን።
አውጣ። አውጣ ነው የምልህ።
እሺ፣ እሺ።
ስጠው፣ አስሩ፣ አስሩ።
ባይሆን ይችን የያዙ ጌታዬ፣ ይችን እንደ የቤቱ ደቋና የቤቱ ደቋና ደግሞ በምን
አምጣው። እኮ እሱስ ምንድን ነው? አሃ የቤት ደቋና።
ቀስ ቀስ ይበሉ እንጂ ምን አቻኮ ነው?
አውጣ አውጣ ነው የምልህ።
ኧረ
ተናግሬያለሁ። አንዲት ነገር እንዳታስቀር።
ጌታዬ የኔ አይበቃም፣ ባይሆን የእሱ አይተርፍም።
አንተ ዝም በል ነው የምልህ።
እሺ።
ይችን ስጠው።
ስጠው፣ አንዷን ስጠው።
አውጣ ነው የምልህ።
አዲሲቱን። ኧረ ኧረ ስላጉ
ኧረ ስለ ሚካኤል።
ሰው ጭካኔ።
ልብስህን አውልቅ። ተነስ ተነስ ነው የምልህ።
አዎ ጨቅሌ አውልቅ፣ አውልቅ ጨቅሌ።
አላወልቅም።
ተነስ ብያለሁ።
ጨቅሌ አውልቅ።
አውልቅ አንተ።
አታውልቅ።
አውልቅ። እሺ እሺ፣ ቆይ።
አውልቅ ብያለሁ።
ጥጋቡ አሁን አንተ ብታወልቅ ምን ትሆናለህ?
ጨቅሌ አንተ ብታወልቅስ ምን ትሆናለህ? አውልቅማ።
ይኸው ጌታዬ፣ ይኸው ይኸው።
ተንበርከክ፣ ተደፋ፣ በል ተደፋ። አሁን ምን ልቁረጥ?
ኧረ እባክህን እኔ እኔ ገና 32 ዓመቴ ነው።
ተረፋታ።
እኔም እኮ ልጅ ገና አንድ ልጅ አንድ ፍሬ አልወለድኩም።
አናቱ በጅ በ40 ዓመትህ እኔን ትበለኝ።
ምን ልቁረጥህ?
ኧረ
ምን ልምታ?
ታልሆነ ጥጋቡን ቁረጠው።
ተው ጨቅሌን ጨቅሌን፣ አፍ የሚያበዛ እሱ ነው። ጨቅሌን።
ጥጋቡ የምትንጦረጦር አንተ ነህ። እኔ ምን በወጣኝ?
አንገትህን ቀንጥሼ ቀንጥሼ ልጣልህ።
ኧረ ስለ እግዚአብሔር፣ ኧረ ስለ እግዚአብሔር የምትፈልገውን ሰጠንህ።
ባዌ፣
አሁን ምን ያርጉ ነው የምትለን?
ተደፋ።
ወይኔ ብሬ።
ተደፋ አለው።
ወይ ጥጋቡ፣ ምነ ዛሬ እግሬን ቢያነክተው ባልመጣ ኖሮ ዛሬ።
አንተ አይለምር እንሂድ ብለህ ጨቅሌ የስራህን ይስጥህ።
ተው እንጂ ጥጋቡ ተው።
በብቸር ተይዘህ ነው።
አንጨካከን እንጂ አሁን እንኳን
ንስሐ ሳልገባ።
ንስሐ ሳልገባ፣ እውነት ነው እውነት ነው። ንስሐ ሳልገባ።
በቤት እኮ ደርቤ ነበር።
ደርባ።
ደርቤ።
እንዲያው የአንተ ስራ እኮ ነው እንዲህ የሚያደርገኝ። ጥጋቡ።
አቤት።
ጥጋቡ ዝም ያለ ነገር ነው አይደል እንዴ?
አይደም ተው መጋኛ።
ህድወ ነው ህድወ ነው ህድወ ነው ህድዋ።
አላበኝ።
ህድዋ ቆይ ቆይ።
በሱ እጅ።
በስመ አብ ወወልድ ወመንፈስ ቅዱስ። የለም።
ዙር እስኪ በዚህ።
የለም።
እኔ በዚህ አለሁ።
የለም የለም።
ጥጋቡ።
የለም።
ወይኔ ጥጋቡ፣ ወይኔ ጥጋቡ።
አንተ ሽንታ፣ አንተ ሽንታ፣ ሂዷል ሂዷል ሂዷል። ወይኔ ወይኔ ሳንቲሜ ወይኔ ሳንቲሜ ወይኔ ሳንቲሜ ወይኔ ሳንቲሜ። አይ አይ አይ!
ጨቅሌ።
አቤት።
አንተ መትረፍን ዘንግተህ ነው ሳንቲም
ረጃ እባንጃጀው ዘንድ አሁን ምን ይዤ ነው የምገባ?
ምንም ይዘህ ግባ።
አሻዋ አምጣ ተብያለሁ እኮ።
እኔ ምን አገባኝ?
አይ ወስዶታል እንዳለ።
እኔ ምን አገባኝ? በል አንተ።
አይ ወይኔ ወይኔ ተበላው ዛሬ።
ጨቅሌ ጨቅሌ።
አቤት። ተወኝ እስኪ አትጨቅጭቀኝ። ራ
ጨቅሌ እኔም እኮ በጣም የምታሳዝነኝ ጨቅሌ።
በቃ እና በቃ መሄዳችን ነው።
አሁንም ሳይመጣ ሳይጨርስ እንውጣ።
አሁን ወዴት ነን? ወዴት ነው?
ወደ ቤት።
ወደ ቤትም አልሄድም።
ወደ ቤት።
ወደ ከተማ ወደ ከተማ።
ምን ልትሰራ?
ሸቃቅጄም ቢሆን አሻቦ ሳልይዝ ቤት አልገባም።
በል ጨቅሌ፣ አንተ አሻቦ ገዥ ነህ አይደል?
አዎ።
በል አሻቦን ግዛ። እኔ ግን በሰላም የቤቴ መግባት እፈልጋለሁ።
ቤቴ ጉድጓድ ግባ።
እና
የጥለው መጣ ብትባል የጥየው መጣው ልትል ነው።
ማን እሱ አሻፈረ ብሎ ሸፈተ አይደል? እሽላታለሁ።
ሸፈተ። ልብሴን አስወልቆኝ ሸፈተ።
ጨቅሌ።
ጅል በሌላውን አንተም እዚያ ተሸክመ ቢሆን ቋጠሮ ተሸክመ ቢሆን ብርን ሳትይዝ ልትገባ ነው ቤት።
ወይኔ 20 ብሬ።
የከብቶች ማዳበሪያ ብለህ አይደል የመጣህ አንተስ?
እስቲ
አሁን እንሂድ እንሂድ። ከከተማ ነገር እንዲያው በዚህ ነው የሚሆን።
በዚህ ነው በዚህ ግን
ቤት አባቱም ይሄድ።
በዚህ ነው የሚሄድ።
አሁን የምንሄድበትን መግቢያችንን ነው።